እጅግ በጣም ነው ያዘንኩት። ስለዚህ ሶፎንያስ ይህን ጥያቄ እጠይቅሃለሁ። መረጃውን ማን ነው የነገረ? አይኔ በጨርቅ እጄ በሰንሰለት ታስሮ ወዴት እንደሚሄድ በማላቅበት ሁኔታ ህገወጥ የሆኑ አካላቶች እኔን ይዘው አሳድረውኝ ማክሰኞ ዕለት ነው እንግዲህ ሞጆ ክፍለ ሀገር ይዘውኝ የሄዱት። ሞጆ ክፍለ ሀገር ገና ሳልደርስ መረጃው አለኝ፣ በህግ ከለላ ስር ነው ያለው፣ ሰላም ነው፣ መንግስት ጉዳዩን ያውቀዋል ሲል ከየት እንዳመጣው በማይታወቅ መልኩ የተሳሳተ መረጃ ለህዝቡና ለእኔ ድምፅ ለመሆን ለሚሞክር ሰው ሶፎንያስ እያቀረበ ነው። እንግዲህ ይህን ቪዲዮ አይቼው እጅግ በጣም ያዘንኩት። ስለዚህ ሶፎንያስ ይህን ጥያቄ እጠይቅሃለሁ።
ይታወቃል። ስለዚህ የተለያያችሁ ሰዎች፣ በዚህ ቪዲዮዎችን የሰራችሁ ሰዎች፣ comment ላይ የምትጽፉ ሰዎች በብዙ አይቻለሁ። በእርግጥ እንግዲህ የአቤላን ጉዳይ ቀድሞ ከሚያውቁት ሰዎች መካከል ነኝና ለዛም ደግሞ አቤላ የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርተው ነበረ። Anyways ጉዳዩም አሁን በሕግ እንደተያዘና በሕግ ጥላ ስር እንዳለ ወይም በሕግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በሕግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው ነው ሰው መጠየቅ ይችላል።
እሱን እንግዲህ የደረሰኝ መረጃ ነው እያወራ ያለሁት ለጊዜ።
ይሄኛው
No, የት ነው ጥያቄዎችን ለማሳወቅ ነው። የት ነው የሚሉት ጥያቄዎች ያለበት ቦታ ስለታወቀ ባለቤቱንም በስልክ አውርቻት ነበረ፣ ዛሬ አግኝቻት ነበረ። በግልም እሷ ያለበትን ሁኔታ ሰምታለች። ለዛም ነው እየተናገርኩ ያለሁት።
ሰው አይጠይቁም፣ ጥያቄ አያስፈልግም
እኮ ይሄ ተገኝቷል፣ ሄዳች። ባለቤቱም እኮ ሄዳ ነበረ ዛሬ እኮ እያልኩ እኮ።
Okay። ስለዚህ እስር ቤቱ ቢያንስ እንትን ነው ፔፕሲ ጋር የሚሆነው በቃ።
እና anyways እኔ አዲስ አበባ አይደለም ያለሁት፣ ለዛ ነው ሙሉ መረጃ የሌለኝ። ግን እንዳለ የአቤልን ጉዳይ ስከታተል እንደነበረ እና የት ነው ያለው የሚለውን ነገር ለማወቅ ስከታተል እንደነበረ ሰው ያለኝን መረጃ ነው የምነግራችሁ። ሰላም መሆኑን ለማሳወቅ ነው። አሁን እዚህ ነው እዚያ ነው የሚለውን ጉዳይ ሳይሆን ከዛ ደግሞ እንግዲህ ነገ የሚታወቅ ይሆናል ማለት ነው። እንደዚህ ነው የሚለው detail አልጠየቅኩኝም። Just የት ነው ሰላም ነው ወይ የሚለውን ነገር ለማወቅ ነው የነበረው ነገር። ስለዚህ ሰላም መሆኑን I think ነገ ባለቤቱ ጠዋት የምታገኘው ይመስለኛል። እንግዲህ ያለኝ መረጃ ያ ነው። ከባለቤቱ ጋር አሁን ከ20 ደቂቃ 30 ደቂቃ በፊት አውርተናል ከእሷ ጋር። ትናንትናም ከትናንት ወዲያም አብረን ከእሷ ጋር ስናወራ ነበረ። እሷም ደህና ናች፣ ባለቤቱም ልጆቹም ደህና ናቸው። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው።
ሶፎንያስ ይህንን ንግግር እየተናገረ ያለው ዕለተ ማክሰኞ ዕለት ነው። ዕለተ ማክሰኞ ማለት ደግሞ እኔ ሰኞ አይኔ በጨርቅ እጄ በሰንሰለት ታስሮ ወዴት እንደሚሄድ በማላቅበት ሁኔታ ህገወጥ የሆኑ አካላቶች እኔን ይዘው አሳድረውኝ ማክሰኞ ዕለት ነው እንግዲህ ሞጆ ክፍለ ሀገር ይዘውኝ የሄዱት። ሞጆ ክፍለ ሀገር ገና ሳልደርስ መረጃው አለኝ፣ በህግ ከለላ ስር ነው ያለው፣ ሰላም ነው፣ መንግስት ጉዳዩን ያውቀዋል ሲል ከየት እንዳመጣው በማይታወቅ መልኩ የተሳሳተ መረጃ ለህዝቡና ለእኔ ድምፅ ለመሆን ለሚሞክር ሰው ሶፎንያስ እያቀረበ ነው። እንግዲህ ይህን ቪዲዮ አይቼው እጅግ በጣም ያዘንኩት። ስለዚህ ሶፎንያስ ይህን ጥያቄ እጠይቅሃለሁ። መረጃውን ማን ነው የነገረ? ትክክለኛ የህግ አካላቶች ከያዙኝ ለምንድን ነው ያሳፈኑኝና ያሳገቱኝ ሰዎች አሁን በህግ ቁጥጥር ስር የዋሉት? ወይስ ሁለት መንግስት ነው እዚህ ሀገር ላይ ያለው? ይህን ጥያቄ እንድትመልስልኝ። ምክንያቱም በቀጥታም ሆነ በተዘዋዋሪ ላይ እንደሰማሁት ከሆነ አንተንም ጥያቄ ምልክት ውስጥ የሚከት ነገር እንዳለ ነው ከዚህ ቪዲዮ የተረዳሁት። አዎ፣ እኔ ከመታሰሬ በፊት እነዚህ ሰዎች እንደሚያፍኑኝ እንደሚወስዱኝ ዓርብ ዕለት ስቱዲዮ ድረስ መጥተው የፈጠሩት አምባጓሮ ቀድሞ ስለደረሰኝ ቅዳሜና እሁድ ቤት ካሳለፍኩ በኋላ ሰኞ ዕለት ወደ ስቱዲዮ ሲሄድ ምናልባት ሊይዙኝ እንደሚችሉ በመጠራጠርና በመስጋት ቀድሜ ጠዋት ከቤቴ ከመውጣቴ በፊት የሰራሁት ቪዲዮ ነበረ። ስለዚህ እነዚህ ሰዎች ሲያግቱኝ የተመለከቱ ወዳጆቼ፣ ቪዲዮውን ያስቀመጥኩባቸው ሰዎች መታገቴን እርግጠኛ ሲሆኑ ቪዲዮውን ለቀዋል። ብዙ ሰዎች ድምፅ ሆኗል ከዚህ የተነሳ። ስለዚህ ያ ቪዲዮ ስለተለቀቀ ምናልባት ሊገሉኝ ይሆናል፣ ሊያጠፉኝ ይሆናል የሄዱት፣ ምንም ፕላናቸውን አላቅም። ነገር ግን ቪዲዮ ሲጯጯህ ሰዎች ስለኔ ፍትህን ሲጠይቁ የወሰደኝ ሰው ማን እንደሆነ ፍንጭ ሲገኝ እነዚህ ሰዎች ሀሳባቸውን የቀየሩ በሚመስል መልኩ ሰኞ ዕለት ካሳደሩኝ ቦታ ሞጆ ወደሚባል፣ ጠያቂ ወደሌለበት፣ ስልክ መደወል ወደማይቻልበት፣ ምግብ ወደሌለበት እስር ቤታቸው የወረወሩኝ ማለት ነው። ስለዚህ አንተ ሰዎች ዝም እንዲሉ፣ ጥያቄ እንዳያነሱ ይህንን ሀሳብ ለሰዎች በመንግስት ቁጥጥር ስር ነው ብለህ እንድታስተላልፍ ማን ነው መረጃ የሰጠ? ማን ነው ይህን ነገር እንድትናገር ያስገደደ የሚል ጥያቄ ነው የምጠይቅ። እንደዚህ አይነት የጨለማ ስራ ከሚሰሩ ሰዎች ጋር አብረህ ሚስቴ ጋር እየደወልክ ጫና ስታሳድርባት፣ ግለሰቡ የሚለውን ነገር ብቻ እኔ ላይ ጫና እሷ በማሳደር ሚስቴ ስለሆነች የእሱን ሀሳብ ብቻ ተፈጻሚ ለማድረግ ቀንና ሌሊት እየደወልክ ስትነዘንዛት ስትጨቀጭቃት ነበረ። ይሄ ቪዲዮክ ደግሞ ስለ እኔ ድምፅ የሚሆኑ ሰዎች ድምፅ እንዳይሰጡ የሚያፍን ሆኖ አግኝቼዋለሁ እና ጥያቄ ምልክት ውስጥ ነው ያለከው እና አመሰግናለሁ። ለእንደዚህ አይነት እኔ በነፃነት እንዳልወጣ ህገወጥ በሆኑ ሰዎች ቁጥጥር ስር ውዬ ሳለ በመንግስት ከለላ ውስጥ እንዳለው የተሳሳተ information ስለሰጠህ እጅግ በጣም አመሰግናለሁ። Thank you።
ላልኝ አበጋዝ ወደ ማህደር ከድር፣ ወደ ማህደር ከድር ይታያል አይደል? መቼ? August 19 ከሰፈሯ ወደ አያት የምትሄድበት ገንዘብ እንኳን ቸገረኝ አላለችኝም፣ አልጠየቀችኝም፣ አልጠየቀችኝም። የልጆች እናት ናት። ትራንስፖርት እንኳን ቢሆናት ብዬ እግዚአብሔር በሚያውቅ 5,000 ብር አድርጌ ላኩላት ጠዋት። እኔ በህይወታችሁ ከሰዎች ጋር በፍጹም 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 እዚህ መልካምነት ውስጥ እንዳትገቡ፣ እንዳትገቡ፣ እንዳትገቡ። ይሄንንም ቆሻሻ ነገር እያደረግኩ እንደሆነ አሁን አውቃለሁ። ቆሻሻ ነገር እየሰራው ከኔ deserve የማላረገውን የመጨረሻ የወረደ ነገር እያደረግኩ አውቃለሁ። ግን አቤል ከሰራው ቪዲዮ አንጻር ብዙ innocent ሰዎች ምን አይነት የክፋት ጥግ እንደሆነ እንድታውቁት ስለፈለኩ ያው አደረግኩኝ። 5,000 ብር ለሷ ላኩላት August 19። ለምን ሀሳብ ይግለጹ። የሰው ሀሳብ ለምን እንገድባለን? እዚህ የፈለጉ 5,000 ብር ላኩላት ለሷ ለትራንስፖርት አያት እንድትሄድ፣ አያት እንድትሄድ 5,000 ብር ላኩላት ለሷ። ከዛ ቀኑን ሙሉ ውላ እዛ ማክሰኞ ለታ ማታ እዛ አያት 49 ነቢ ገቢ church ሄዳ ውላ ሲነጋገሩ ውሎ ጂም የሚባልም ልጅ ነበረ። በኋላ ነው የምሰማው እኔ። ከዛ ከእነሱ ጋር ስናወራ record ሲያደርጉ ውለው ድምፅ record ተገኝቶባቸው record ኡን አጥፍተው እንዲህ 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 የሚል ነገር መረጃ ደረሰኝና ደወልኩላትና እንዴት ሆናችሁ? እርቅ ነው እስከዛ ሰዓት የሚወራው። በቃ እኔ ለሁለቱም side በቃ አንተም ተው አንተም ተው አንተም ተው እያልኩኝ ማለት ነው፣ እያልኩኝ ማለት ነው። ከዛ ማታ ላይ ምን አለችኝ? አቤል ሞጆ እንደሆነ ነገረኝና ነቢ ገቢ አለችኝ። እንግዲህ ከማይ ነው የምሰማው እኔ ከባለቤት በአካል አላቃት። እውነት ነው። ጠዋት ማታ ደውዬላታለሁ፣ አይዞሽ ምን ትፈልጊያለሽ ምናምን ምናምን ሁሉ ብያለሁ። እውነት ነው። እኔ ከአቤል አቡነ ባለቤት ፍቅር ይዞኝ ነው ጠዋት ማታ የደወልኩልሽ እናቴ። ደውዬ ሲያወራውሽ ተጽዕኖ የማድረግ እና የተንኮል ነው ያወራውሽ። ሚስት ነሽ፣ አቤላ ተናዶ ሊሆን ይችላል። ግድ የለም አንቺ እንደ ሚስት ተጽዕኖ አድርጊ እንዲስማሙ። ሽምግልና ከሆነ አንድ ሰው 50%፣ አንድ ሰው 50% መምጣት አለበት። አንድ ሰው 50፣ አንድ ሰው 50 ካልመጣ መግባባት ስለማይቻል እንዲግባቡ አድርጊ እባክሽ እህቴ ብዬ የሴትነትሽን ተወጪ ብዬ እንደ ሴት እንድታወሪ ነው እንጂ የነገርኩሽ ከአንቺ ፍቅር ይዞ ነው የደወልኩት።
ከአቤል አቡና ሚስት እኔ ፍቅር ይዞኝ የደወልኩልሽ ነው። ጠዋት ማታ ሚስቴ ጋር እየጨቀጨቀ እየደወለ እንደው በጣም በቃ ይባላል፣ ነውር አይደለም። እኔ በህይወቴ እንደዚህ እንደው comment ላይ ሁሉ ጻፉ። በህይወታችሁ ለማያገባችሁ ጉዳይ ላይ አትግቡ። ይህ ሽምግልና ነው። አንተም ተው አንተም ተው አትበሉ። ሲፈልጉ ይፋጁ። እንዲህ አይነት ውጤት ካለው በቃ ምን በቃ ለጻድቁ መልካም ይሆንልሃል በለው ይላል። ለጻድቁ መልካም ይሆንልሃል በሉት። ከዛ በተረፈ በሰው ጉዳይ በፍጹም እነሱን የመጡብን አቤል ነው እኔ ጋ የመጣው፣ ነቢይ ገቢ ነው እኔ ጋ የመጡት እንጂ እኔ ወደ እነሱ ጋር አልሄድኩም። ጉዳያቸውን ይዘው የመጡት ወደ እኔ ጋር፣ ነቢይ ገቢም ደግሞ በአቤል ጉዳይ ወደ እኔ የመጣው live ላይ ከኔ ጋር ስለሚታይ ጓደኛ ነው ብሎ ነው ወደ እኔ ጋር የመጣው። ሽምግልናውን ይዞ የመጣው እኔ ጋር። ጭራሽ በሚያስቅ ሁኔታ ይጠረጠራል ይሄ ሰው ያለ። ከዛስ ማክሰኞ ዕለት ማታ ለሮብ ጠዋት ማለት ነው እንግዲህ ሁሉም ሰው ቪዲዮ ሰርቷል። ሄዶ ሞጆ አይቶት ሁሉም ሰው ሄዶ አግኝቶታል አይቶት። ማክሰኞ ዕለት ማታ ነው 4 ሰዓት ይሁን 4:30 ይሁን አላውቅም፣ ከደምረው ጋር እዚህ game እየተጫወትን እነሱ እንደጨረሱ ነገ ጠዋት እንደምትሄድ ራሷ ማሂ ነገረችኝ። ከዛ በኋላ ደግሞ ነቢይ ገቢ ነገረኝ ለኔ። እንደ መረጃ ከሆነ ያዙት። ሁለቱም ሲነግሩኝ እኔ እዚህ live ላይ መጣውና ሁሉም ሰው ወይኔ አቤላ ታፈነ ጠፋ ጠፋ እየተባለ ስለነበረ በቅንነት ፊቴም ልቤም አንድ አይነት ስለሆነ አትጨነቁ፣ በመንግስት እጅ ነው ያለው። ለምን ፖሊስ ጣቢያ ጀሞ ማነው ሞጆ ፖሊስ ጣቢያ ስለተቀጠረች፣ ሞጆ ፖሊስ ጣቢያ ስለሆነ እየሄደች ያለችው አድራሻው ይሄ ነው በሚባል ሁኔታ ባላቅም አቤል አቡና ሰላም ነው እየተናገርኩኝ ነው የነገረችኝ ባለቤቱ። በጣም ነው ነው። ስብከቴ ዛሬ ስብከቴ ይሄ ነው። ሁለተኛ ለሰዎች መልካም አታድርጉ። ገንዘቤን ሰጥቼ ወንድሜ አቤል አቡና የለም ብዬ ለአንቺ 5,000 ብር ልኬ ከሳምንት በፊት ወይ ከ15 ቀን በፊት ከወር በፊት ይሁን ለአቤል አቡና በሬቻ 10,000 ብር ሰጥቼ ስለሰጠው አይደለም የማወራው። አቤል አቡና እኔን thank you ብር ሰጥተኸኛል ብለኛል አላልከኝም። Account ጠይቄያለሁ አልጠየቅከኝም። አካውንትን የጠየቅኩህ ከዮሐንስ ታምራት ነው። አንተን መጠየቅ ራሱ አፍሬ ማለት ነው። በቃ እኔ ውስጤ ስለፈለኩ ማድረግ ስለፈለኩ ጠይቀኛል። ማን ጠይቃኝ አይደለም የሰጠኋት። አንተ ስለሌለ በሌለህበት ጉዳይ ላይ የትራንስፖርት እንኳን ይሆናት ብዬ እኔ አዲስ አበባ አይደለም ያለሁት አደረኩኝ። በጣም የእውነት ነው የምላችሁ፣ እንደ ወንድም የምትሰሙኝ ከሆነ ለሰዎች መልካም አትርጉ። መልካም ይሆንልሃል በሉት። ለተራበ ካለ የተራበ ስጡት። የታረዘ ካለ ልብስ ስጡ። የተጠማ ካለ ውሃ ስጡ። ሁለት ነገር ካላችሁ አንዱን አካፍሉ። ከዛ በተረፈ በፍጹም እማብድ ቢሆን ኖሮ እግዚአብሔር አእምሮዬን በብዙ በብዙ ክፉዎች cash እንደዚህ ገንዘብ እየተከፈላቸው በሚሳደቡ ዓለም አቀፍ ተሳዳቢዎች ተሰድቤ እዚህ ስለደረስኩ እንጂ አቤል አቡና በሰራው ቪዲዮ ምናልባት አእምሮዬን እለቅ ነበረ ወይ ደግሞ ያቺኑ አንድ ያለችኝን ቅንነት አጣት ነበረ። እሺ ነበረ፣ እንደዛ ነበር የሚሆነው። ለማስረጃ ይህንንም ገንዘብ ስላደረግኩልህ አይደለም ማወራ አቤል። እዚህ መጥቼ ለማንም ሰው ጀግና የሆነ ሰው ፓስተር ሶፎንያስ ሞላልኝ ለሰው መልስ ሰጥቷል የምትሉ ካላችሁ አምጡና አምጡ። ከመልስ መልስ ሰጥቷል ለሰው። አሁን በግሌ ሰድበኸኝ ቢሆን፣ በግሌ ተናግረኝ ተችተኸኝ even ደብድበኸኝ ቢሆን እኔ ወንድ ነኝ መጥቼ አላወራም። እዚህ ወንድ ነኝ፣ እዚህ መጥቼ አላወራም። አሁን ግን የሰራው ቪዲዮ ስሙ ስሙ ስሙት እያልክ ስልኬ አለ at least ስለ መልካምነቴ ማንም ወንድምነት እየተባባልክ 5 ዓመት 6 ዓመት አብረሃቸው ወንድምዬ ወንድምነት የተባባልካቸውም ሰዎች አንድ ቀን አባከና ብሎ ሳዩ ዞሮ ሳያዩ እኔ ጋር የመጣ ከላይ አንተን እያረኩ እንደዚህ ከላይ እኔ ከታች ሆኜ ፎጣ ለብሼ moderator ሰጥቼ የምትፈልገው mute የምትፈልገውን block እያደረግ ስለ ወንድምነት ብለህ at least ደውለህ phone call ደውለህ ሶፊ አንተ ላይ ልፈርድ አልችልማ። ለምን ሶፊ ስወጣ፣ ከእስር ቤት ስወጣ፣ ከነበርኩበት ቦታ ስወጣ እንዲህ እንዲህ አይነት ቪዲዮ ይሰማው፣ እንደዚህ ያልኩኝ፣ እንዲህ ያልኩኝ፣ ምን ለማለት ፈልገ ነበረ? እስቲ ልረዳ እባክህ ብለህ 2 ደቂቃ ስልክ አንተ ነህ ታዲያ እግዚአብሔርን የምታውቀው። የእውነት እኔ እንደው ለአንተ ሚስጥር ነግሬ ቢሆን፣ እንደው ነፍሰ ገዳይ ሆኜ እንኳን ወንድም ያቤላ ሚስጥር ነው ያዝልኝ፣ ይሄ እንደዚህ ሰው ገድያለሁ ብዬ ብል ኖሮ እንደዚሁ ነበር፣ ይሄ ነው የገደለው ምናምን ብለህ ልትለኝ ነው። ብረት ብረትን ይስለዋል መጽሐፍ ቅዱስ ይላል። ብረት ብረት እንደዚህ ነበር የሚስለው። በጣም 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 የምትገርም ሰው፣ በጣም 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 ሞራል ካለን አናውራ፣ እዚሁ ክፍት ነው። ለአንተ ስል እስከ 24 ሰዓት እዚህ ያድራለሁ ከፈለግህ። አንድም ቀን ክፉሁን ስላንተ አውርቼ አላውቅም። የደወሉልኝ ጓደኞች በሙሉ አቤል አቡና እኔ በግሌ ስላንተ ለዝና ነው የምትሰራው ብዬ አላምንም። ለገንዘብ ነው የሚሰራው አቤል አቡና ብዬ አላምንም። ሰዎቹን አገልጋዮቹን personally ስለሚጠላቸው ነው የሚተቻቸው ብዬ አቤል አቡና አላምንህም። ለሰከንድ አላምንህም። ለዚህ እንደማትሰራ 100% እንደዚህ አይኔን blind ዛሬ እኔ ላይ በክፉ ቪዲዮ ሰርተህብኝ አላምንም። ሀሳባቸው ስላልተስማማ፣ አስተምህሯቸው ስላልተስማማ፣ መጽሐፍ ቅዱሳዊ አይደለም ብለህ ባመንከው ጉዳይ ብቻ እንደምትሰራ፣ ለገንዘብ እንደማትሰራ ዛሬ 100% መሰክርልሃለሁ። ማንም የፈለገው ሊል ይችላል፣ አይመለከትም። ይሄ የኔ የግል እይታ ነው። አቤል አቡና ለገንዘብ ነው የሚሰራው ብዬ ለሰከንድ አውርቼ አላውቅም፣ ወደፊትም አላወራም። ሰዎቹን personally ስለሚጠላቸው ነው ብዬ በፍጹም እግዚአብሔር በሚያውቅ አላምንም። እውቅና ለማግኘት ነው content አድርጎ ነው የሚሰራው ብዬ አላምንም። አቤል አቡና በገባው መጽሐፍ ቅዱስ ማንም በተረዳው መረዳት በዚያው ልክና መጠን ይመላለስ ይላል። በዚያው ልክና መጠን ትመላለሳለህ ብዬ አምናለሁ። ነቢይ ገቢ በተመለከተ ልንገርህ። ነቢይ ገቢ ከእስልምና ዋጋ የከፈሉ ባልና ሚስቶች ናቸው። ስለነሱም አልክድም። ቤታቸው ሄጄ ቪዲዮ ሰርቻለሁ፣ ቀርጫለሁ። ልጆቻቸውን ሄጄ አይቻለሁ። ስድስት ነው ሰባት ልጅ ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት እንዳለችው አውቃለሁ። ስለ ወንጌል ሲሉ በብዙ የተደበደበ ቪዲዮዎች አሉት። እዚህ እኔ ጋር መጥተው ከማፋመሱ በፊት ሂድና ግባና ማንም ብትሆን ሰው በመንገዱ ይስታል፣ emotional ይሆናል፣ ይናደዳል፣ ብዙ ነገሮች ይፈጠራሉ። አዎ ይፈጠራሉ። አቤል የሚገርም quality አለ። ነቢይ ገቢ የሚገርም quality አለ። ስለ ወንጌል ዋጋ እንደከፈለ በደንብ አውቃለሁ። ተደብድቧል፣ ከቤተሰቡ ተለይቷል። ይሄንን በደንብ በደንብ ነው የምመሰክረው በድፍረት። ስለ አቤል አቡና በድፍረት በሶስቱ ጉዳዮች እንደመሰክረው አቤል አቡናን የሆነ ልታስነሳበት wisdom ላይኖረው ይችላል፣ ላያስደስት ይችላል፣ አሳሳቆ ሊያናድ ይችላል፣ ምናምን ብዙ ነገር ሊኖረው ይችላል። አይመለከት። እኔ ግን አቤል አቡና ለገንዘብ ነው የሚሰራው ብትለኝ እንደዚህ ታረዳለህ አይደለም። ለዝና ነው ብትለኝ no። ሰዎቹ በግል ስለሚጥላቸው no። ብታርደኝ ሶስቱን አልክድም አልክድም። የሚተች ነገር የማይስማማኝ ነገር አለ። አዎ። ነቢይ ገቢስ ያጠፋው ጥፋት ካለ ነገ የምናየውና የሚሆን አይደለ፣ ህግ የሚፈርደው ነገር አይደለ፣ ከዛ የምናየው አዎ፣ እንዳስፈላጊ ከሆነ ሁለቱንም ብያለሁ። በእኛ ወደ ፍርድ ቤት ነገሮች ከማቅረብ ይልቅ በይቅርታ ብትተላለፉ የሚል ሀሳብ ለአንተም ለአቤል አቡና ማቅረብ ያለው ለአንተም ለነቢይ ገቢ ነገ ካለበት ቦታ ስትወጣ የምትሰማው ይሆናል። ስድስት ነው ሰባት ልጅ የነቢይ ገቢ ጉተማ ሚስት ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት ነው ያለችው። ከእስልምና ነው የመጡት። ሙሉ ቪዲዮቸውን እኔ ጋር ማየት ትችላላችሁ ዩቲዩብ ላይ። ቀሚስዋን እየሸጠች የኖሩ ሰዎች ናቸው ስለ ወንጌል። ይህንን መሰክራለሁ በድፍረት። ዛሬ ጥፋት አጥፍቶ ሊሆን ይችላል፣ እንደ ሰው ስቶ ሊሆን ይችላል። አቤል የሚስተው ነገር አለው፣ ገቢ የሚሰጠው ነገር፣ እኔ የምሰጠው ነገር አለ። አለቀ። እየሳትን እንቀጥላለን፣ እየተሻሻልን እየተለወጥን እየተለወጥን እንሄዳለን። አለቀ። አቤል አቡና ዛሬ እኔ ላይ ቪዲዮ ስለሰራ ትላንት ስለአንተ የነበረኝን መልካም አመለካከት ለሰከንድ አልቀይረውም። በእነዚህ ጉዳዮች ላይ appreciate you። ዛሬ ነቢይ ገቢ ደግሞ በተራ በህግ ቁጥጥር ስር ስለሆነ ነቢይ ገቢ አለ። ነቢይ ገቢ ደግሞ በጣም የሚገርም የሚደንቅ ስለ ወንጌል ዋጋ የከፈለ ሰው ደግሞ እንደሆነ እነግርሃለሁ። አለቀ።
ይህንን በመናገሬ ስለ አንተ አቤል አቡና ክፉ ነገር የተናገርኩት ነገር ካለ ጓደኞችህ ይቀዱልሃል። መቼም ቪዲዮ voice ምናምን ሊቀዱልህ ይችላሉ። በፍጹም የለም። አሁን በሰራው ቪዲዮ ግን ብዙ ሰዎች አይኑ ቅንነታችሁን አትጣሉት፣ መልካምነታችሁን አትጣሉት። በጣም ትክክለኛ ነው። ነገር ግን በማይመለከታችሁ ሰው ጉዳይ እኔ ገብቼ አይደለም፣ እውነት ለመናገር የሰማይ አምላክ እግዚአብሔር ያውቃል። እነሱ ነው። ነቢ ገቢ ወዳጄ ነው፣ አቤላ ወዳጄ ነው። ወዳጆች ሲሆኑ በመሀል ደግሞ contact point የሚሆን ሰው እኔ ነኝ። ለምን? በሁለቱም side ላይ ስላለ። ስለዚህ ሁለቱም አውርተውኛል፣ ሁለቱም ጋር ተነጋግሬያለሁ። Voice ም አለ ለአቤላ ላኩለት። አቤላ እባክህ በሰላም ፍቱ፣ ግድ የላችሁም ችግራችሁ ብዬ አውርቻለሁ። መንግስት ቢጠይቀኝ እመልሳለሁ፣ እግዚአብሔር ቢጠይቀኝ እመልሳለሁ። እናንተ ለጠይቃችሁ ጥያቄ ነው መልስ እየሰጠሁ። እኔ evil spirit የለብኝም የለብኝም። ለአቤላ ክፉ በፍጹም ልመኝ አልችልም። ለገቢም ክፉ ልመኝ አልችልም። እመነኝ። አሁንም አቤላ በሰራው ቪዲዮ ምክንያት አይ ቆንጆ ቆንጆ ሀሳብ አንስታችሁ የላካችሁ ልጅ ሰዎች አላችሁ። Thank you፣ በጣም አመሰግናለሁ። ነገር ግን አሁንም ቢሆን እኔና አቤላ መካከል በፍጹም ጸብ ሊፈጠር አይችልም። እሱ መጣላት ከፈለገ ከኔ ጋር መጣላት፣ እኔና ነቢይ ገቢ መካከል ጸብ ሊፈጠር አይችልም። እኔ ከማንም ጋር ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል ማምን ሰው። ስለዚህ እንደዚህ አይነት clear ያልሆነላችሁ ሰዎች ጋር፣ ምክንያቱም ሞጆ ስለተገኘ፣ የተገኘው ደግሞ ፖሊስ ጣቢያ ውስጥ ነው። ሞጆ ፖሊስ ጣቢያ ውስጥ የሄዱ ሰዎች ቪዲዮ የሁሉንም ይዣለሁ። ሞጆ ፖሊስ ጣቢያ ውስጥ አቅርበነዋል፣ ለፍርድ አልቀረበም፣ እንዲህ ነው እንዲህ ነው የሚል በሙሉ ቪዲዮ አለ። የተለየ በአቤል አቡና ላይ የሰራሁት አሻጥርና ሌላ ቪዲዮ ከዛ የተለየ የባሰ። ስለዚህ እኔ እንዲህ አይነት ደግሜ ያሳያለሁ። ለአቤል አቡና 10,000 ብር ያስገባሁበት እንዲህ አይነት ባለጌ ሰው ካለ እንደዚህ 10,000 ብር እያስገባ ከዛ በኋላ ደግሞ ለሚስቱ ደግሞ እሱ አቤል አቡና የጠፋ ቀን በሰኞ ቀን ይኸው August 19 2025 5,000 ብር ለትራንስፖርት ምናምን ይሁንሽ ብዬ ባስገባው ጭራሽ ደግሞ እንዲህ አይነት ወሬ አብረው የነበሩ ሰዎች እንደዛ ሲሰድቡ ምን ሲሉ እኔ ጋር መጥተው የኔን account ለማዘጋት ያላደረጉት ነገር የለም። ተደራጅተው በቴሌግራም በምናምን። ስለዚህ anyways ለአቤል አቡና አይደለም መልስ መስጠት የፈለግኩት፣ ግን እዛ አቤል አቡና የሰራውን ቪዲዮ አይታችሁ ያዘናችሁ ሰዎች እውነት ይመስላል ሲያወራ። ከዛ ደግሞ ከሁሉ እኔ ግዴ አሳሰርከኝም አሳገትከኝም ምናምን በለኛ ቤል ሚስቴ ጋር 10 ጊዜ ደወልክ ትለኛለህ። እኔ አንተ ሚስት ጋር ታዲያ ብደውል አንተ ታስረሃል ብዬ ነው የማውቀው። እኔ መታገትህን እኮ ስትወጣ ነው የምትነግረኝ። እኔ እኮ እንደታሰርክ ነው የማውቀው። ታዲያ በቃ ወንድሜ ታስሯል። እኔ ስልኳን አላቅ ሲጀመር እሷ ነች contact ያደረገች። ደውዬ አይዞሽ በቃ እንደዚህ ነው በቃ በሽምግልና ብታደርጉ እንደዚህ ብታደርጉ ብዬ ማለቴ ነው። መተ ሚስቴን እያስገደደ እየደወለላት ጠዋትና ማታ ትላለህ። እያስገደድኳት ደውዬ ነው። ታዲያ ለምን አዘጋብኝም ስልክ ነው ደውዬ እሱ እንትኑን እሱንም screenshot ላውጣልህ፣ ሚስቴ የደወለችበትን ያደረገችልኝን text ላውጣልህ። ማን ነው? እኔ ነኝ ብዙ የደወልኩላት እሷ ነች የደወለችው። እንየው ማየት ይቻላል። እና ይሄ ነውር ነው፣ ልክ አይደለም። Anyways አቤል አቡና እግዚአብሔር ያክብርልኝ፣ ስለሰጠኝ ስምም በጣም አመሰግናለሁ። Anytime አሁንም live ስትመጣ የሚመችህ ከሆነ አለው anytime። አሁንም ራሱ ገብተህ አይ አንተ ያደረግከው ነገር ባለጌ ነህ ካልከኝ እዚሁ ትችላለህ፣ ችግር የለም። ስለዚህ አለሁ እዚህ live ላይ መጥተህ ሀሳብ መስጠት መናገር ትችላለህ በፈለግከው ጉዳይ ላይ። እኔ ጋር ግን ያለው ያ እውነት እንጂ ከዛ በፊት የነበረ እንደዚህ ነው እና ይሄ ደስ አይልም፣ በእኛ መካከልም አያምርም፣ አይጠቅመንም።
ግን እንደተናገርኩት በማይመለከታችሁ ሰው ጉዳይ ገብታችሁ፣ እዚህ ጠበቃይም ገብቷል። እሺ፣ በማይመለከታችሁ ሰው ገብታችሁ በቃ አትግቡ፣ ይቅር። ቀጥሉ። ወይ።
ደህና ነህ ወንድም ጋሼ? ውሃ ጠጣ።
ወጥቶልኛል። እኔ አዝኜበት ነበር በአቤል በሰራው ቪዲዮ። አሁን ከልቤ ወጥቷል። Post ም አድርጌለታለሁ። በደንብ እዩለት።
ሶፊ አዳምጠኛ ነኝ። አንዳንዴ እሰማለሁ አይደል?
እሺ። አዎ።
ስትለኝ አልሰማም። በቃ ዝም ብለህ መልስ ምናምን ነገር ወንድም ነው።
አይ እንትን ሆኖ ነው እኮ እዩዬ፣ በጣም ብዙ ሰው inbox ያደርግልኛል። Innocent ሰው ሰሞኑን ዝም ስላልኩኝ እኔ አገልግሎት ላይም
ሰዎች እንዲሁ ነው የፈለግከው። እንዲህ ያለህ እንዲህ ያለህ ልዩ ነው።
አይ እንዲህ ያለህማ ደስ ይለኛል እኮ። እንዲህ ያለህ እኮ ጥሩ አልሰማውም። እሱ ራሱ ከራሱ አንደበት ነው የሰማሁት። አሁን ከራሱ አንደበት።
በቃ በቃ አንድ ቀን እኮ አንዳንዳችን ሁላችንም እኮ እንሳሳታለን። በቃ ፍታ። አንተ ደግሞ የምትረዳ ሰው ነህ። እኔ እኮ አውቃለሁ።
አዎ፣ አይ የምታውቁኝ እኮ በቃ ግን ውስጤ በጣም ነው ያዘነው። እኔ ከሁሉ በላይ ሚስቴ ጋር እየደወለ እየጨቃጨቃት ምናምን እኔ
አንተ ደግሞ ራስህን lose ማድረግ አይጠበቅም። ደግሞ በእንደዚህ አይነት መንገድ ራሱ ራስን አላውቅም።
ፓስተር ሶፊ፣ እኔ ግን ለአንተ ጥያቄ አለኝ።
ነገሮችን
ለነቢይ ገቢ ጉተማ ሚስት ደውለሃል? አሁን አናግራታል?
የት ነው የምደውለው?
ለምን አልደወልክም?
በምን ጉዳይ?
Daddy ልታሳግቱ ነው እንዲያዳማችሁ? ቆይ።
ምን ችግር አለው?
አሁን ነው ያልከኝ?
ሌላውን አሁና አሁን ነቢይ ገቢ ጉተማ
አሁን ነው ያልከኝ? አዎ፣ የሰማሁት ትላንትና ነው። ደውዬላታለሁ፣ ስልኳ አይሰራም። እሱ ጋር የሚያገለግሉ ልጆች ጋር ደውያለሁ።
ብር ልከላታል?
አላኩላትም፣ አላገኘኋትማ።
ለምን እንደ ማለት balance ብታደርገው አሪፍ ነው።
እባክህ በእናትህ ሂድ፣ በጣም ወደዛ ሂድ፣ ከዚህ ሂድና እዛ የምታወራውን አውራ።
Daddy ተው፣ አትበሳጭ፣ አትናደድ። እንደዚህ አይነት
የምትግባቡ ስለመሰለኝ ነው። ከአሁን በኋላ በቃ ይሄን ነገር close አድርጉት፣ ዝጉትና
Anyways አይ የእውነት ለነቢ ገቢ ሚስትም እግዚአብሔር በሚያውቅ ሞክሬያለሁ። ዛሬ ስልክ አይሰራም። ከዛ እዛ church ጋር
አንተ ምን ሆነሃል?
ይህ ሲጀመር እኮ ፓስተር ለአቤል አቡና ባለቤት ስለላክ የግዴታ ለገቢ ባለቤት ብር መላክ አይኖርብም። እሷን የሚያስፈልጋት ነገር ደግሞ ሌላ ነገር ሊሆን ይችላል።
Apostle፣ አንዴ አንዴ።
አይ አይደለም፣ እንደዚህ አይነት እንትን ነው። Anyways በቃ አሁን ይሄን ሀሳብ እኔ
አንዴ አንዴ። አንዴ ቆይ፣ ለምንድን ነው ሶስት እንዲያወራ የምትፈልጉት? ዝጉት በቃ። እርሱ ተናገረ ጨረሰ አይደል? ትልቅ ሰው ጨረሰ፣ ነውር አይደለም። አንተ ለማንም መልስ አትስጥ። በቃ የራስን ነገር ተናገር ጨርሰሃል። ነገ ወንድም ነው ትገናኛላችሁ። በቃ።
አይ አሁንም ክፉ ነገር እኮ የለኝም እኮ እዩዬ፣ እኔ አሁንም ክፋት የለኝም። ግን የሰራው ቪዲዮ በጣም political እንደዚህ አድርጎ አዙሮ እኔን evil ለማድረግ የሰራበት መንገድ ማንም እዚህ ጋር አሁን እኔን ጻድቅ አድርጎ እንዲቆጥረኝ አይደለም እያወራሁ። እውነት ታውቃላችሁ፣ እውነትም አርነት ያወጣችኋል ያለው። ስለዚህ እውነትን ለማውራትና ለመናገር እንጂ anyways በጣም አመሰግናለሁ።
በቃ ፊቱ ዘግተው
ማውራት ይችላል።